ይቅርታ፣ በመጀመሪያ ወንድሜ በጣም አከብርሃለሁኝ። ሰው በመሆን respect አለኝ። ምናልባት እሷ ያልነገረችን ነገር እኔ ልነግርህ እፈልጋለሁኝ። በመጀመሪያ ደረጃ እሷ ባለትዳር መሆኗን ልነግርህ ነው የመጣሁት።
ማለት እኔ አንተ ህይወት ውስጥ መግባት አልችልም፣ አንተ ምን ህይወት ውስጥ መግባት እንደማንችል ተነጋግረን የዘጋነው ፋይል ነው።
ይሰማል። በአማርኛ ትድገምልህ፣ አንዴ በአማርኛ ድገሚለት።
ከኔ ጋር አትሁኝ ከፈለሽ ግን ወደ ቤት ብቻ ሂጂ።
እንዴ፣ መጽሐፍ ቅዱሳችን እኮ ልባም ሴትን ማን ሊያገኛት ይችላል? ልባም ሴት ከቀይ ዕንቁ ዋጋዋ እጅግ የሚበልጥ ነው እኮ ነው የሚለው። እና እዚህ ጋር እኔ ሩታ ልባም ሴት አይደለችም ለማለት ፈልጌ ሳይሆን ሩታ አብርሃም እንዲህ እየለመናት፣ ጥፋቱን ካመነ ጥፋቱን አምኖ እንዲህ እየለመናት ጥላው የሄደችው አይዛክንስ ጥላው ለመሄድ ምን አይነት ዋስትና አለው? አይዛክ እሱንስ ጥላው አትሄድም ብሎ ምን ያህል አመኔታ አለው ሩታ ላይ? ባለትዳር ከነበሩበት ተፋታ እሱ ጋር ስለመጣች ወይም ስለተዋወቁ እንዲህ በአንዴ ይህን ያህል ከእሷ ጋር ለመሆን ፈቃደኛ የሆነው ምን ያህል ሩታ ላይ አመኔታ አለው? ወይስ ውበቷን ቁንጅናዋን አይቶ ነው? Somebody እኮ አንዷን ሴት እንዲህ ስላያ ተፈቅርሻለሁ ማለት አይችልም። ይሄ ደግሞ የአይን ፍቅር መሆን አለበት። ቆንጆ ሴት ቀንህን ታሳምርልሃለች፣ ግን የምትጸልይልህ ሴት ዘላለምህን ታሳምርልሃለች ነው የሚለው መጽሐፍ ቅዱሳችን ማለት ነው። እና አይዛክም አሁን መክሊቱን አላወቀም ማለት የሰው በሆነ እቃ ላይ ዝም ብሎ እየታገለ ነው እንጂ ይሄ አግባብ ነው ብዬ አላስብም። በበኩሌ እኔ አሁን ሩታን ጠልቻት ወይም የእሷን ደስታ አልተቀበልኩም አይደለም። ደስታም ልክ አለው፣ በአግባብ ነው ደስታ መሆን ያለበት። እና ሩታ አሁን እያደረገች ያለችው ነገር ለበቀል ነው የሚመስለው።
መሆኗን ልነግርህ ነው የመጣሁት።
ማለት እኔ አንተ ህይወት ውስጥ መግባት አልችልም፣ አንተ ምን ህይወት ውስጥ መግባት እንደማንችል ተነጋግረን የዘጋነው ፋይል ነው።
ይሰማል።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት ሰላማችሁ እንዲበዛልን ልባዊ ምኞቴ ነው። እንግዲህ ዛሬም በአዲስ ቪዲዮ ወደ እናንተ ተመልሰን መጥተናል። ሩታ አብርሃምን ማሳበዷን ቀጥላለች። እንግዲህ እሷን ብዙ ታግሳ ዛሬ ላይ አብርሃምን ለበቀል የተነሳች ይመስለኛል። እና እያደረጋችሁ ላለው አስተዋጽኦ፣ እየደገፋችሁ ላለው ድጋፍ በጣም ከልቤ አመሰግናለሁ። የምር እግዚአብሔር ይባርካችሁ ከማለት ውጭ ምንም ማለት አልችልም። ብቻ ዛሬም እንደተለመደው በአዲስ ቪዲዮ መጥተናል። Like፣ subscribe ማድረጋችሁን እንዳትረሱ። ድጋፋችሁ ሁሌም ከኔ አይለይም። ከፈጣሪ በታች እናንተ ሆናችሁ ያላችሁ።
ካለበለዛ ግን አይኗን ቀላ ብለህ አታያትም፣ አታገኛትም። ይገባሃል? የምናገረው አማርኛ ነው አይደለ? ለማንኛውም ማለት ነው ደውለህ ይቅርታ ሳትጠይቀኝ ማለት ነው እሷን አይኗን አታያትም።
በቃ ደህና ሁን። እዚህ መቆየት አልችልም። Bye።
አሁንም እናንተ ሩታ እየሰራች ያለችው ስራ ልክ ናት ብላችሁ ነው የምታስቡት። Somebody ን እኮ ካጠፋ ካላረምን በስህተቱ ላይ ስህተት እንዲደራረብ እኛ ነው የምናገፋፈው። የእኛ comment በጣም ትልቅ value አለው። ለመኮመት መቸኮል የለብንም። ምክንያቱም ሩታ ካጠፋች አጥፍተሻል፣ አብርሃም ልክ ካልሆነ አብርሃም ልክ አይደለም፣ ከዚህ መንገድ ተመለስ ማለት አለብን። ሩታ በባለፈው ቪዲዮ comment ላይ ማተብሽ የት ሄደ ተብለው ተጻፈላት አይደል? Comment ላይ መለሰች። So ዛሬ ማተቧን አንጠልጥላ መጣች ማለት እኔ በሃይማኖቷ ጉዳይ ልገባ አልፈልግም አሁንም። እና የእኛን ሀሳብ የእኛን comment በጣም ስለሚያዩ የእኛ comment ደግሞ በጣም value ስላለ መጥፎ comment ለመኮመት መቸኮል የለብንም። ምክንያቱም ሰው ናቸው፣ ይሳሳታሉ። ከተሳሳቱ ደግሞ እኛ ያወቅነውን ያህል ማስረዳት አለብን፣ እነሱ እንዲረዱን ማለት ይሰሙናል። በእርግጥ ማለት so ሩታ በዛሬው ላይ እኔ ቸኩላለች፣ አጥፍታለች እና ባሏንም በዚያ ልክ መግፋት የለባትም። ምክንያቱም ሩታና አብርሃም already 3 ዓመት ሊሆናቸው ነው አይደለ? አንድ ዓመት አራለም አንድ ሳምንት የቆየን ጓደኛ በዚህ ልክ መግፋት ልክ ነው ብዬ አላስብም። ሩታ እንግዲህ ቤተሰቦች፣ እኔ ሩታን ጠልቼ ሳይሆን ወይም የእሷን ደስታ ጠልቼ ሳይሆን መሆን ያለበት ነገር ስለሆነ ነው የራሴን ሀሳብ እየሰጠው ያለው ማለት። እናንተ አሁን እያላችሁ ያላችሁ I know ይገባኛል። ሩታን በጣም ታክሳለች፣ እልኋ አልቋል፣ ትዕግስቷ ተሟጦ አልቋል። ግን ሴት ልጅ እንደመሆኗ መጠን ሴት ልጅ ናት ወንድ ልጅን ማሸነፍ የምችለው። በቃ የግድ መታገል አለባቸው። በፈተና ያለፈ ፍቅር ነው ትዳር መሆን የሚችለው። ስለተጣሉ በትንሽ ጥል መበታተን መለያየት ከሆነ እኮ ያ ትዳር ማለት አይቻልም። ያ ፈተና እነሱን more strong የሚያረጋቸው መሆን አለበት። አስተምሮ የሚያሳልፋቸው መሆን አለበት።
ከኔ ጋር ሁኚ እያልኩሽ አይደለም።
ከማንም ጋር ልሁን ከማንም ጋር አልሁን፣ ቤትም ልሁን የትም ልሁን አንተ አይመለከትም። የማይመለከትህ ነገር ውስጥ አትግባ። አራት ነጥብ።
አንድ ነገር
እንዴ፣ ባለትዳር ማለት ምን ማለት ነው? እሺ ልጠይቃችሁ፣ እንደው ይሄ ቪዲዮ እነሱ ጋር እንዲደርስ አድርጉልኝ ቤተሰቦች። ባለትዳር ማለት ምን ማለት ነው?
ባለትዳር ማለት እኮ አንዱ ሲያጠፋ አንዱ የሚያርም፣ ፍቅሬ ማሬ፣ የኔ ማር፣ የኔ ውድ እያሉ እድሜ ልካቸውን የሚኖሩ ትዳር ያ ትክክለኛ ትዳር አይደለም። በፈተና ተፈትኖ የሚያልፍ ትዳር ነው ትክክለኛ ትዳር ለማለት የምንችለው ማለት። እና አንዱ ሲያጠፋ አንዱ ማያርም ከሆነ፣ አንዱ ሲያጠፋ፣ አሁን አብርሃም ሲያጠፋ ሩታ ማታርም ከሆነ፣ ሩታ ስታጠፋ አብርሃም ማያርም ከሆነ፣ ሁለቱም ለበቀል እኔ እንዳልኩት ነው የሚሆነው ብለው ሁለቱም በቃ የራሳቸውን መንገድ የሚፈልጉ ከሆነ አይደለም አንድ ዓመት አንድ ሳምንት ራሱ ለመቆየት ይከብዳቸዋል። አብርሃም እኮ የእሱን ጥፋት ባያምን ሩታ ሴት ናት አይደለ? ሴት ልጅ ለቤት ምሰሶ ናት አይደለ? እና እሷ ማሸነፍ እኮ አይከብዳትም። That means ምን ለማለት አስቤ ነው፣ አብርሃም ቢያጠፋም ባያጠፋም እኔ ነኝ ጥፋተኛው ብላ ተንበርክካ ይቅርታ መጠየቅ አለባት። የእውነት የሚዋደዱ ከሆነ ማለት።
ብቻ እነግርሃለሁ። ከዚህ በኋላ እሷን ማግኘት ስትፈልግ በእኔ በኩል ነው የምታገኛት። እኔ ጋር ትደውላለህ። ከዛ በኋላ ደግሞ እሷን የምታገኝበት ምክንያት አሳማኝ ከሆነ የሰው ልጅ ስለሆንኩኝ እኔም አገናኝሃለሁ።
ከኋላ የመጣ አይን አወጣ አለች ሩታም። የምር ከኋላ የመጣ አይን አወጣ ማለት ይሄኔ ነው። አይዛክ እኮ ባለፈው ነው የተዋወቅከ። ምናልባት ለድራማ ካልሆነ ማለት ባለፈው ነው ከሩታ ጋር የተዋወቅከውና ይሄን ያህል ደፍረ ባሏን እንዲህ ማመናጨቅ አለብኝ ብዬ አላስብም። እኔ በስርዓት ቢያንስ respect አድርገህ ማውራት መቻል አለብህ። ይሄ ሰው ነው አሁን ሩታን አግብቷት ሊያኖራት የሚችለው። ሩታን እኔ ደጋግሜ ብያለሁ፣ አሁንም ልንገርሽ ከሰማሽ ማለት አንቺ ከአብርሃም ጋር እንድትጣይ የሚያገፋፋሽ ሰው ሁሉ ከአብርሃም ጋር ለመጨረሻ ጊዜ ቆርጦልሽ የተለያየሽ ቀን ግን ከአጠገብሽ እንደማይሆን ይህንን ጠንቅቀሽ ልትሰሚ ልታዳምጭኝም ይገባል።
በመጀመሪያ ደረጃ እሷ ባለትዳር መሆኗን ልነግርህ ነው የመጣሁት። ሁለተኛ ነገር ደግሞ ባለትዳር ሴት ላይ መጥቶ እንትን ማለቱም አግባብ እንዳልሆነም ላሳውቅ ስለፈለኩኝ ነው። ለምን ሌላ ደረጃ ከምንደረስ
በአይንህ ነው በእግርህ ነው የምታየው?
ቀለበቱን
ምን ሆነህ ነው? አየው ቀለበት አለ።
ይሰው
ይቅርታሽ፣ እኔ ችግር የለውም። እያወራሁት ነው አይደል ያለሁት፣ እያወራሁት ነው።
ቀለበት ኖረ አልኖረ ከዚህ በፊት እንደሚኖር ጣቷ ላይ ቀለበት እንደሚኖር ታውቃለህ፣ ራስህ ተናግረሃል። የእናንተን ቪዲዮ በጣም እከታተላለሁ፣ ደግሞ አሳልፌው አንቺ ያለሽበትን ብቻ ነው የምከታተለው ብለሃታል። እና ቀለበቱን እስከ ዛሬ አላየህም? Promise ማለት እኮ ዝም ብሎ ቀለበት ብቻ ገዝቶላት ስላጠለቀ ያ promise ማለት አይደለም። Promise ማለት በፈጣሪና በሰው ፊት የሚገባ ቃል ነው።
ስለዚህ ለማዳመጥ ሞክር ከቻልክ ማለት ነው። ገባ? እኔ ከአንተ ጋር ልጋጭ የሆነ ነገር ላደርግ አይደለም።
ከመጀመሪያው ቀና ብዬ ማላይህ ማለት ነው እንትን ሁኔታ ስለደበረኝ ተረጋግተህ አውራ።
በስነ ስርዓት ነው እያወራሁህ እኮ በስነ ስርዓት ነው እያወራሁህ ያለሁት።
ይኸውልህ ይኸውልህ አይደለም conversation ፈልገህ ከሆነ የመጣኸው በስነ ስርዓት አውራ፣ ረጋ ብለህ ይቅርታ ምናምን ምናምን እያልክ አውራ። እንዴ አባቴ ወንድሜ እያልክ ምናምን
በስነ ስርዓት ነው እያወራሁህ ያለሁት። በመጀመሪያ ደረጃ እየነገርኩህ
አሁን አብርሃም አይደለም እሱን አሁን እንተወውና ማንንም ሰው ስለሆነ ብቻ ሰውን በሰውነቱ የሚያከብር ሰው አየው አብርሃም። የምሬን አብርሃም ለሰው ያለው ክብር በጣም ይለያል።
ማለት አንተ ክፉ ስላደረግክ እኔ ለአንተ ክፉ መልስልሃለሁ ማለት አይደለም። ገባ?
ሩታ ወደ ቤት
በነገራችን ላይ ሩታ ከዚህ በላይ ክፋት መመለስ የለም። በቃ እንዲህ ባለትዳር ሆናችሁ ይሄንን ለበቀል መፈላለግ I don't know ብቻ ከየት የመጣ ባህል እንደሆነ እኔ እንጃ። ከዚህ በላይ ደግሞ በቀል አለ ብዬ አላስብም። ምናልባት ከዚህም በላይ ልትበቀዪው አስበሽ ከሆነ I don't know።
ሂጂ አሁን።
አልሄድም።
እዚህ መሆንሽ አስፈላጊ አይደለም። ወደ ቤት ሂጂ ነው እያልኩሽ ያለሁት።
አልሄድም። አንተ አንቺ ህይወት ውስጥ አይመለከተኝም አልክ አይደለ?
ለምንድን ነው የማትሄጂው?
ስለዚህ አሁን እኮ የማይመለከት ነገር ውስጥ ነው እየገባ ያለኸው።
ሩታ ለምንድን ነው የምትለማመጪው? እኔ እኮ በጣም እያስጨነቅሽኝ ነው።
ቆይ አይደለም so please ተኝቶ
እያወራን ነው አይደል ያለ ነው። አያገባም።
አንተ እንዴት ነው
ለማንኛውም በስነ ስርዓት እያወራሁ ያለሁት ማለት ነው።
ለማንኛውም
ገባህ?
So ለእኔ ስትል
እኔና አንተ ተራብሸን እሷ ሌላ mood ውስጥ እንድትገባ አልፈልግም። ገባህ? ሀሳቤን ተረዳኸኝ? በዛ ላይ ደግሞ ገላጋይ ባለበት ምናምን እኔና አንተ ማውራት የለብንም። በቃ የተመቸ ቀን ትቀጥረኛለህ፣ ችግር የለም።
ልትጣላ እንዳይ
አጥቤ እሸኝሃለሁ።
አጥቤ አጥቤ እሸኝሃለሁ። ኧረ የሚሸኝ ይሸኝ። ይቄት የመጣ ነው እናታቸው።
ያዙ ልቀቁኝ፣ ኧረ ገላጋይ ያለ ምናምን አትበል እሺ። ደርሰክ የሆነ እንደተጎዳ ሰው ምናምን act ለማድረግ አትሞክር።
ጥል አያስፈልግም። አንድ ነገር ግን ብቻ ልንገርህ ወንድሜ፣ ሰማኝ።
እየሰማኸኝ ነው?
አዎ እየሰማሁ ነው። ማውራት
አንድ ነገር እኮ በስነ ስርዓት አውራ። አሁንም በስነ ስርዓት ስማኝ፣ ገባህ? ድጋሚ እንዳታደርገው ነው እንትን የምለው። አንድ ነገር ብቻ እነግርሃለሁ። ከዚህ በኋላ እሷን ማግኘት ስትፈልግ በእኔ በኩል ነው የምታገኛት። እኔ ጋር ትደውላለህ። ከዛ በኋላ ደግሞ እሷን የምታገኝበት ምክንያት አሳማኝ ከሆነ የሰው ልጅ ስለሆንኩኝ እኔም አገናኝሃለሁ። ካለበለዛ ግን አይኗን ቀላ ብለህ አታያትም፣ አታገኛትም። ይገባሃል? የምናገረው አማርኛ ነው አይደለ?
ያንተ ወሬ ሲጀመር ከመጀመሪያው
ባሏን በዚህ ልክ ሩታ በ somebody ማመናጨቅ disrespect ማስደረግ አለባት ብላችሁ ነው የምታስቡት? ግን ቤተሰቦች እናንተ እንደዛ ብላችሁ ነው የምታስቡት? እናንተ ያላችሁን በሉ። ግን እኔ በዚህ ሀሳብ ምንም አልስማማም። ሩታ ልክ አይደለችም።
ይቅርታ ጠይቀኸኝ ከዚህ በኋላ እንድታገኛት እኔ ጋር ካልደወልክ እኔ ይስሐቅ ያዕቆብ አይደለም። ለማንኛውም ማለት ነው ደውለህ ይቅርታ ሳትጠይቀኝ ማለት ነው እሷን አይኗን አታያትም።
በቃ ደህና ሁን። እዚህ መቆየት አልችልም። Bye።
የሆነ ግን የህንድ ፊልም አስመሰለው እኮ አይዛክ። ትሞካክር ነበር እንዲህ አይዛክዬ፣ የህንድ ፊልም ትሞካክር ነበር አይደለ? ለማንኛውም ቤተሰቦች ያው ያያችሁትን ይመስላል። ሩታ አሁንም ልክ አይደለሽም። አብርሃም ስለተሳሳተ ደግሞ አንቺ በስህተት መመለስ የለብሽም። አንቺን ስላስቀየመሽ ደግሞ ለበቀል ይህን ያህል መቸኮል የለብሽም። ባለትዳር ናችሁ። አንዱ ሲያጠፋ አንዱ ማረም መቻል አለበት። እንደዛ ካልሆነ እኮ እናንተ ባለትዳር መባልም አትችሉም። So አንቺም አልረፈደብሽም። የሚወድሽን አግቢ፣ የሚወድሽን አግቢ። አብርሃምን በዚህ ልክ ሲጎዳ ደግሞ መጨከን የለብሽም። ይቅርታ ማድረግ አለብሽ። በቃ ለፍቅር መሸነፍ ደግሞ ማሸነፍ ነው። So አንቺ ይቅርታ ብትጠይቂው ታሸንፊዋለሽ እንጂ መቼም እንትን አይልም። እና አብርሃምም ያው ከረፈደ በኋላ እንዲመጸጸት ምንም value እንደሌለው አሳይታናለች ሩታ። እንዲሁም ልቧ ደንድኗል የሩታ፣ ምንም ማድረግ አይቻልም። አብርሻ ብቻ ፈጣሪ ከአንተ ጋር ይሁን፣ ጠንከር በል ወንድሜ። እንግዲህ ቤተሰብ ለዛሬ የነበረን ቪዲዮ ይህንን ይመስላል። በቪዲዮ ያለንን ሀሳብ አስተያየት ያው እኛ በዚህ መልኩ ሰጥተናል። እናንተም ያላችሁን ሀሳብ አስተያየት በ comment አስቀምጡልኝ። እኔም ከተሳሳትኩ ደግሞ ልጅ ነኝና አርሙኝ፣ እንድታርሙኝ እፈልጋለሁ እና በጣም በብዙ በሰፊው ከእናንተ ጋር ብዙ ደረጃ እንደምንደርስ ተስፋ አድርጋለሁ። ከፈጣሪ በታች ያላችሁኝ እናንተ ናችሁ። ያው like እና subscribe እያደረጋችሁ እንደምታበረታቱኝ ባለሙሉ ተስፋ ነኝ። ለዛሬ ስለነበረን ጊዜ በጣም አመሰግናለሁ። ለቻይናላችን አዲስ የሆናችሁ ቻይናሉን subscribe በማድረግ በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ።